6 ቁጥር 17። ያጸንዖሙ እግዚአብሔር ለጻድቃን ወየአምር እግዚአብሔር ፍኖተ ንጹሐን ወለዓለም ውእቱ ርስቶሙ። ወንጌል ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር። የማቴዎስ ወንጌል ምዕራፍ 5 ቁጥር 27። ከእናንተ አስቀድሞ ለነበሩት ሰዎች አታመንዝር የተባለውን ሰምታችኋል ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ትምህርቱ የሙሴን ሕግ እንጠብቃለን ባዮች ጸሐፍት ፈሪሳውያን ወደ ጌታ ቀርበው ማንኛውም ሰው በሚገጥመው ምክንያት ሁሉ ሚስቱን ሊፈታ ይገባዋልን? ሲሉ ላቀረቡለት ጥያቄ ከእናንተ አስቀድሞ ለነበሩት ሰዎች አታመንዝር የተባለውን ሰምታችኋል። እኔ ግን እላችኋለሁ ሴትን አይቶ የተመኛት ሁሉ ያን ጊዜ በልቡ ከእርሷ ጋር እንዳመነዘረ ይቆጠራል በማለት የማመንዘርን አስከፊነት ገልጿል። የጋብቻንም ክቡርነት ከመግለጽ ጋር ሰው አባቱንና እናቱን እንኳ እስከ መተው ይደርሳል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ አካል ይሆናሉ ሲል እግዚአብሔር አምላክ ገና በሰው ተፈጥሮ አጀማመር ላይ የተናገረው መሠረታዊ ቃል ነው። ዘፍጥረት 2:24። በሐዲስ ኪዳንም እግዚአብሔር አንድ ያደረገውን ሰው መለየት አይችልም ማቴዎስ 19 ቁጥር 3 ከሚለው አምላካዊ መመሪያ ውጭ የሚደረግ የወንድና የሴት ግንኙነት ማመንዘር እንደሆነ ተገልጿል። ከዚህ ላይ በጥልቀት መገንዘብ የሚያስፈልገው በሕገ ኦሪቱ አንዲት ሴት ምክንያት ከተገኘባት የተፈታችበት ሁኔታ ተገልጦ በጽሑፍ ተሰጥቷት እንድትፈታ ታዞ የነበረው እንኳ ያለ አግባብ መሆኑን በመግለጥ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውንም ያገባ ያመነዝራል በማለት የመፋታት ምዕራፍ መዘጋቱን አመልክቷል። ሐዋርያው ቅዱስ ጳውሎስም የጌታን ትምህርት መሠረት በማድረግ ሚስት ከባሏ አትለይ፣ ብትለይ እንኳ ሌላ ባል ሳታገባ ትኑር፣ ወይም ከባሏ ትታረቅ፣ ባል ሚስቱን መተው አይገባውም በማለት ደንግጓል።
አንደኛ ቆሮንቶስ ምዕራፍ 7 ቁጥር 10። በመቀጠልም ያገባች ሴት ባሏ በሕይወት እስካለ ድረስ በሕግ የታሰረች ናት። ባሏ ከሞተ ግን ከታሰረችበት ሕግ ነፃ ናት። ባሏ በሕይወት እያለ ሌላ ወንድ ብታገባ አመንዝራ ትባላለች እያለ የጋብቻን ትስስርና ቅንጅት በስፋት ገልጿል። ሮሜ ምዕራፍ 7 ቁጥር 2። ከዚህ በላይ በተገለጹት መጽሐፍ ቅዱሳዊ ታሪኮች የባልና ሚስትን ጥምረት በስፋት አይተናል። ጥምረቱም እስከ ሞት ድረስ እንደሆነም ተገንዝበናል። በመሆኑም ባልና ሚስት በክፉም በደግም ጊዜ መፋታት ሳይኖርባቸው የሚገጥማቸውን ደስታም ሆነ ችግር በጋራ መካፈልና መቋቋም እንዳለባቸው የሚያመለክቱ ዋና ዋና ድርጊቶችን ከመጽሐፍ ቅዱስ መማር አስፈላጊ ነው። ለምሳሌ የመጀመሪያዎቹ የሰው ዘር ምንጭ የሆኑት አዳምና ሔዋን በገነተ ተድላ ለ7 ዓመታት ያህል በጋብቻ ሥርዓት ሲኖሩ ፈተና ገጥሟቸው ከገነት ሲወጡ አልተለያዩም፣ ጋብቻቸውም አልፈረሰም። ኖኅና ሚስቱ፣ ሦስት ልጆቹና ሚስቶቻቸው ሳይለያዩ በዘመኑ ከነበረው አስከፊ የዝሙት ዓመፅ ጋር ተሳትፎ እንዳይኖራቸው ራሳቸውን ጠብቀው በመገኘታቸው ወደ መርከብ ገብተው ከጥፋት ውሃ ድነዋል። አብርሃምና ሳራ በተወለዱበት አገርና በተሰደዱባቸው አገሮች ሁሉ ደስታውንም ሆነ መከራውን አብረው ተካፍለዋል። የሎጥ ሚስት ግን በችግራቸው ጊዜ አካሏም ሆነ መንፈሷ ከባሏ በመለየቱ የጨው ሐውልት ሆና ቀርታለች። የመሪ ጥቅሱ መሠረተ ሐሳብ አንድ ወንድ በአንዲት ሴት፣ አንዲት ሴት በአንድ ወንድ ጸንተው እንዲኖሩ ሕገ እግዚአብሔር በመሆኑ ልዑል እግዚአብሔር በጥንተ ተፈጥሮ ለአዳም ብዙ ሴቶችን ለሔዋንም ብዙ ወንዶችን በፈጠረ ነበር። ይሄ እንዲሆን የእግዚአብሔር ፈቃድ ባለመሆኑ ጋብቻ የማይፈርስና ፍቺም የማይፈቀድ ነው ተብሎ በቤተ ክርስቲያን ሕግና ሥርዓት ተደንግጓል። ቅዱስ መጽሐፍ ስለ እግዚአብሔርና ስለ ሰው ልጆች የቅርብ ግንኙነት ሰፋ ባለ ሁኔታ አብራርቶ አሳይቶናል። የሰው ልጅ የፈጣሪውን ትእዛዝ ተላልፎ በኃጢአት ምክንያት ግንኙነቱ ተበላሽቶ ከገነት ቢሰደድም በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰው መሆን ግንኙነቱ ታድሷል። በወንድና በሴት መካከል ስላለው የጋብቻ ሁኔታ እና ዓላማ ልዑል እግዚአብሔር እንዴት እንደሚያስብ በግልጥ ይታያል። እግዚአብሔር አንድ ያደረገውን ሰው አይለይ ተብሏልና። ከእናንተ አስቀድሞ ለነበሩ ሰዎች አታመንዝር የተባለውን ሰምታችኋል። የዝሙት ኃጢአት ከሌላው የሚለየው ተደራራቢ ችግር መፍጠሩ ነው። ይኸውም የመጀመሪያው የጋብቻን አንድነትና ቅድስናን ያፈርሳል። እግዚአብሔር አንድ ያደረገው ጋብቻ አንድነቱን ያጣል። በዚህም መለያየት ሲከሰት ሁለቱም የትዳር አጋሮች ለጠብ፣ ለክርክር፣ ለክስ ብዙ ዋጋ ይከፍላሉ። ብሎም በተለይ ብዙ ጊዜ ሴቶች ለስነ ልቦናና የኢኮኖሚ ችግር ተጠቂ ይሆናሉ። በተጨማሪም ልጆች ከመበተናቸው ባሻገር ለጭንቀት፣ ለስነ ልቦናዊ ማህበራዊ ችግሮች ይጋለጣሉ። ችግሩ ሲከፋ ከቤት ወጥተው ጎዳና አዳሪ በመሆን የነገ ትውልድ ተስፋ ይቀጭጫል። በሀገር ገጽታና ኢኮኖሚ ላይ የራሱ ጫና ይኖረዋል። አታመንዝር የሚለው ሕግ ከ10ቱ ትእዛዛት አንዱ በመሆኑ ባልና ሚስት ተማምነውና ተከባብረው ተፈቃቅረው በቅዱስ ሥጋውና በክቡር ደሙ ታትመው እስከ መጨረሻ ድረስ እንዲጸኑ እንድናስተምር አምላካችን በቸርነቱ ይርዳን። በሰማነው ቃል ይባርከን። ይቆየን።